በጥቁር ገበያ መመንዘር ይብቃ በሚል መሪ ቃል ሁሉም የውጭ ምንዛሬዎች በህጋዊ መንገድ እንዲደረጉ የሚረዳ ለ3 ተከታታይ ቀናት የሚቆይ የኢትዮጵያ ባንኮች ኤግዚቢሽን ዛሬ በወዳጅነት ፓርክ ተከፍቷል።
በሀገራችን ካሉ የግል ባንኮች መካከል 80% ያህሉ ተሳትፎበታል የተባለው የኢትዮጵያ ባንኮች ኤግዚቢሽን በተለይ ደግሞ አሁን ወደ ሀገራቸው የመጡ ዲያስፖራዎች ምንዛሪያቸውን በባንኮች በኩል ብቻ እንዲያደርጉ የሚያበረታታና በሀገሪቱ የሚገኙ የፋይናንስ ተቋማት በአንድ ቦታ ላይ የሚገናኙበትን እድል የሚያመቻች ነው ተብሏል።
አሁን ባለው መረጃ ከውጭ ከሚገቡ ገንዘቦች 30% ብቻ በህጋዊ መንገድ በባንክ የሚመነዘሩ ሲሆን ቀሪው 70% በህገ ወጥ መንገድ የሚመነዘር ነውና የውጭ ምንዛሬ ለሀገር እድገት ካለው አስተዋጽኦ አንጻር ይበልጥ ሊሰራበት እንደሚገባ የሚያመላክት ነው ተብሏል።
እንደ ምሳሌም ባለፉት 2 ወራት በተከፈተው የአይዞን መተግበሪያ አማካኝነት ወደ ሀገር ውስጥ የገባው ገንዘብ 7 ሚሊዮን ዶላር መሆኑ የሚያበረታታ ተግባር ነው ተብሏል። ይኸው ኤግዚቢሽን በተከፈተበት ወደ ሀገር ቤት የገቡ ዲያስፖራዎች በሚኖሩባቸው ሀገራት የሚያንቀሳቅሷቸውን ገንዘቦቻቸውን በሀገር ውስጥ ባንኮች እንዲያስቀምጡና እንዲመነዝሩ በኢትዮጵያ ዲያስፖራ ኤጀንሲ በኩል ጥሪ ቀርቧል።
ባንክ የመጠቀም፣ ካርድ የመጠቀም culture ዲያስፖራችን ውስጥ ምን ያህል ነው ብለን ስናይ በጣም በርካታ ዲያስፖራ cash ይዞ የመንቀሳቀስ ባህል ነው ያለው። ይህን ወደ ኢትዮጵያ ባንኮች አምጥቶ deposit ቢያደርገው ምናልባት 5 ዓመት 4 ዓመት cash ይዞ የተቀመጠ በጣም በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን አሉ። ወይም ደግሞ በዛው ሀገር ባንኮች ያስቀመጧቸው ነገር ግን actively የማይፈልጓቸው፣ ወደ entrepreneurship ያልቀየሯቸው፣ ወደ ቢዝነስ ያልቀየሯቸው፣ ለአመታት በውጭ ሀገር ባንኮቻቸው ያስቀመጡት ገንዘብ አለ። ይህን ገንዘብ ሀገር ቤት መጥተው deposit ቢያደርጉት፣ እያንዳንዱ ሰው 1,000፣ 5,000፣ 100,000 deposit ቢያደርግ አንደኛ interest rate ኡ ቀላል አይደለም። እያንዳንዱ ባንክ የሚሰጠው interest rate ሌላ ኢንቨስትመንት ይፈጥራል እዚህ ሀገር ቤት ላይ። ለወንድሞቻቸው ለእህቶቻቸው ሌላ አዲስ ቢዝነስ ይከፍታል እዚህ ሀገር ቤት ላይ። ሁለተኛ እዛም ተቀምጧል። እዚህ ቢቀመጥ ግን ለሀገር deposit ነው፣ ለነሱ እንደ አንድ national service ነው፣ commitment ነው። እና no more black market የሚለውን ከመፈክርነት ወጥቶ በትክክል black market ን እየቀነሱ የመንግስትን የሀገርን የውጭ ምንዛሬ ክምችት ለማሳደግ ከመንግስት የሚፈለግ ነገር አለ፣ ከባንኮች የሚፈለግ ነገር አለ፣ እንዲሁም ደግሞ ከዲያስፖራው ደግሞ የሚፈለግ በጣም ብዙ ነገር አለ።